ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አመሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንኳን ደስ ያለን፣ እንኳን ደስ ያለው። ሼኻችን ዶክተር መሐመድ ሐሚዲን አብዱ ሰመድ በታሪክ ምርምርና ጥናት የዶክትሬት ዲግሪያቸውን በከፍተኛ ማዕረግ በማጠናቀቃቸው እንኳን ደስ አሎ ለማለት እወዳለሁ። ሼህ መሐመድ ሐሚዲን ለኢትዮጵያ ሙስሊሞች ትልቅ ተስፋ የሚጣልባቸው ትልቅ ዓሊም ናቸው። ለሀገራችን ሙስሊሞች ኢስላማዊ እውቀት እንዲስፋፋ ከፍተኛ እንቅስቃሴ እያደረጉ የሚገኙ ሲሆን፣ እየተቀዛቀዘ የመጣውን የቂራአት ክፍተት ለመሙላት የዳዕዋ ቲቪን በመመስረት ለመላው ኢትዮጵያዊ ሙስሊም በየቤቱ ኢስላማዊ ትምህርቶችን በቋሚነት እንዲከታተል ማድረግ ችለዋል። ከዚህ በበለጠም የዑለሞቻችን በሞትና በተለያዩ ችግሮች መመናመን አሳሳቢ ደረጃ ላይ መድረሱን በመረዳት ተተኪ ዓሊሞችንና ዱዓቶችን ለማፍራት ትልቅ ኢስላማዊ ተቋም ለመገንባት ታላቅ ፕሮጀክት ነድፈው ወደ ተግባር በመግባት ለኡማው ከሚያስብ ታላቅ ዓሊም የሚጠበቅ ስራ እየሰሩ ይገኛሉ። ከትውልድ ወደ ትውልድ ሊተላለፍ የሚችል ታላላቅ ስራዎችን በእድሜያቸው ለመስራት እየለፉ የሚገኙ ይህን የመሰሉ ታላቅ ዓሊም በውስጣችን መገኘታቸው ለሁላችንም ትልቅ እድል ሲሆን፣ በእውቀታቸው ከመጠቀም በተጨማሪም ለሙስሊሙ ማህበረሰብ ተጨንቀው ለማሳካት እየተንቀሳቀሱ የሚገኙ ፕሮጀክቶቻቸውን ማገዝ ከሁላችንም ይጠበቃል። ሼኻችን ዶክተር መሐመድ ሐሚዲን የዶክትሬት ዲግሪያቸውን በስኬት በማጠናቀቃቸው በድጋሜ እንኳንም ደስ አሎት እያልኩኝ አላህ ረጅም እድሜ ከጤና ጋር እንዲለግሶት ኡማውም ከእርሶ ብዙ የሚጠቀም እያደርገው ዘንድ መልካም ዱዓዬ ነው። በቀጣይ መረጃም ሚኒስቴሩ የአድዋ ድል በዓል ልክ እንደ ከዚህ ቀደሙ በሚኒሊክ አደባባይ እንደሚከበር ገለጸ። 126ኛው የአድዋ ድል በዓል ልክ እንደ ከዚህ ቀደሙ በሚኒሊክ አደባባይ እንደሚከበር የባህልና ስፖርት ሚኒስትር ዴኤታ ወርቅነሽ ብሩ አስታወቁም። በዓሉ የባህልና ስፖርት ሚኒስቴር ከአዲስ አበባ ከተማ አስተዳደርና ከኦሮሚያ ክልል ጋር በመተባበር ይከበራልም ተብሏል። ማህበረሰቡ ይህንን አውቆ በማህበራዊ ሚዲያ የሚናፈሰውን ወሬ ከእውነት የራቀ መሆኑን ሊረዳ ይገባል ነው የተባለው። ከዚህ ቀደም በእግር ጉዞና በተለያዩ መርሃ ግብሮች ሲከበር መቆየቱም ይታወሳል። በቀጣይ መረጃም ቻይና በድርቅ ለተጎዱ የአፍሪካ ቀንድ ሀገራት አስቸኳይ የምግብ እርዳታ እንደምታደርግ ገለጸች። የውጭ ጉዳይ ሚኒስትሩ ዋንግ ዪ ከሶማሊያው አቻቸው አብዲ ሰመድ ሙሴ አሊ ጋር ባደረጉት የስልክ ውይይት እንዳስታወቁት ቻይና በድርቅ ጉዳት ለደረሰባቸው የአካባቢው ሀገራት አስቸኳይ የምግብ ድጋፍ ታደርጋለች። ኢትዮጵያ፣ ኤርትራ፣ ሶማሊያና ጅቡቲ ድጋፍ የሚደረግላቸው ሀገራት መሆናቸውን የገለጹት ሚኒስትሩም ይህም በአፍሪካ ቀንድ ሰላምና ልማት እንዲመጣ ቻይና የምታደርገው ተግባራዊ ድጋፍ ማሳያ መሆኑን ጠቅሰዋል። በቀጣይም የሩሲያና የዩክሬን የመጀመሪያ ዙር ውይይት ተጠናቋል። የሁለቱ ሀገራት ተደራዳሪዎች የመጀመሪያ ቀን ውይይታቸውን አጠናቀው ሁለተኛውን ዙር ድርድር ከመጀመራቸው በፊት ለምክክር ወደ ዋና ከተሞቻቸው ተመልሰዋል። ቀጣይ ውይይት በመጪዎቹ ቀናት እንደሚቀጥል ሮይተርስ የዜና ወኪል የቤላሩስ የዜና ማሰራጫ የሆነውን ቤልታ ኒውስን ጠቅሶ ዘግቧል። በቀጣይም የሩሲያና የዩክሬን የመጀመሪያ ዙር ውይይት ተጠናቋል። ወደ ቀጣይ መረጃ ስንሸጋገር በባህር ዳር 18,772 ህገወጥ ጥይት ከነ ተጠርጣሪዎች መያዙን ፖሊስ አስታወቀም። የከተማው አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ወንጀል መከላከል ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ እንደገለጹት ህገወጥ ጥይቱ በቁጥጥር ስር የዋለው ትናንት ረፋድ ላይ ነው። በክፍለ ከተማው ማር ዘነበ ተብሎ በሚጠራው ቀበሌ ቤት ተከራይቶ የሚኖር አንድ ግለሰብ ቆሻሻ ካርቶን ሲያቃጥል ሾልኮ የቀረ ጥይት በመፈንዳቱ ለህገወጥ ጥይቶቹ መያዝ ምክንያት መሆኑን ተናግሯል። ፍንዳታውን ተከትሎ ግለሰቡ ሁለት ባጃጆችን ጠርቶ ግማሹን ተተኳሽ ጥይት ጭኖ ለመንቀሳቀስ ሲሞክር በአካባቢው በስራ ላይ የነበሩና ፍንዳታውን የሰሙ የጸጥታ ኃይሎች ከነ ጥይቱ እጅ ከፍንጅ በቁጥጥር ስር መዋላቸውን ተናግረዋል። በባጃጆቹ ውስጥ ያለው ጥይት ከተያዘ በኋላ ተከራይቶ በሚኖርበት ቤት ውስጥ በተካሄደ ፍተሻ ተጨማሪ ተተኳሽ ጥይት መገኘቱን ኮማንደር ዋጋው አመልክተዋል። በባጃጆችና በቤት ውስጥ በተደረገ ፍተሻም 5150 የብሬንና 13,622 የክላሽንኮቭ ተተኳሽ ጥይት ሊያዝ መቻሉን አስረድተዋል። በወንጀል ድርጊቱ ተጠርጣሪ ግለሰቡና ሁለት የባጃጅ አሽከርካሪዎች በቁጥጥር ስር ውለው ምርመራ እየተካሄደ መሆኑንም የኢትዮጵያ ዜና አገልግሎት ዘግቧል። በቀጣይ መረጃም በአማራ ክልል ወደ መኖሪያ ቀዬ የተመለሱ በመቶ ሺዎች የሚቆጠሩ ሰዎች መሰረታዊ አቅርቦት ችግር እንደገጠማቸው የተባበሩት መንግስታት ድርጅት ገለጸ። የህወሓት ኃይሎች ወደ አማራ ክልል መግባታቸውን ተከትሎ በነበረው ጦርነት ተፈናቅለው አሁን ባለው አንጻራዊ ሰላም ወደ ቀዬ የተመለሱ በመቶ ሺዎች የሚቆጠሩ ሰዎች መሰረታዊ አቅርቦቶች ማለትም ምግብ፣ የንጹህ መጠጥ፣ መጠለያና የጤና አገልግሎት ችግር እንደገጠማቸው በተባበሩት መንግስታት ድርጅት የሚገኘው የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ወይም ኦቻ አስታውቋል። እነዚህ ወደ ቀያቸው የተመለሱት ሰዎች ችግር ውስጥ የወደቁት በአካባቢያቸው የሚገኙ መሰረተ ልማቶች በጦርነቱ ምክንያት ውድመት ስለደረሰባቸው መሆኑን ጽሕፈት ቤቱ ገልጿል። የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤቱ እነዚህን ሰዎች ለመታደግ አስቸኳይ ድጋፍ እንደሚያስፈልግ ነው ያሳወቀው። ኦቻ በሪፖርቱ ላይ የአማራን ክልል ከትግራይ ጋር በሚያዋስኑ አካባቢዎች የጸጥታ ስጋት በመኖሩ አሁንም ለመድረስ አስቸጋሪ መሆናቸውን የገለጸ ሲሆን ከነዚህ መካከል የሰሜን ጎንደር፣ ዋግ ህምራና ሰሜን ወሎ አካባቢዎችን ጠቅሷል። አክሎም በራያ ቆቦ ወረዳና በሰሜን ወሎ ዞን አልፎ አልፎ ግጭቶች መመዝገባቸውንም አመልክቷል። ክቡራን አድማጮቻችን፣ ለምሽቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።